በተባበሩት መንግስታት 77ኛው ጉባኤ ላይ እየተሳተፉ የሚገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንና የተለያዩ የስራ ኃላፊዎች ኢትዮጵያ ተግባራዊ ስላደረገችው የሰቆጣ ስምምነትና ስለተገኙ ውጤቶች የአፍሪካ ልማት ባንክ በተገኙበት ማብራሪያ አድርገዋል።
አቶ ደመቀ በማብራሪያቸው የሰቆጣ ስምምነት ተግባራዊ ተደርጎ ለተገኘው ውጤት ምን አይነት አካሄድ እንደተከተልን ያነሱ ሲሆን፣ በዋናነት ስምምነቱን ተግባራዊ ለማድረግ ሀገር በቀል ዘዴዎችን ተግባራዊ አድርገናል ብለዋል።
Excellencies, the government of Ethiopia launched the Sekota Declaration in 2015.
የተከበራችሁ እንግዶች፣ የኢትዮጵያ መንግስት የሰቆጣ ስምምነትን በ2015 መተግበር ጀምሯል። ትግበራው ከጀመረ በኋላ በ2023 ከ2 ዓመት በታች የሆኑ ህጻናት በተመጣጠነ ምግብ እጥረት እንዳይሞቱ እቅድ አውጥቶ መተግበር ጀምሯል። ይህንን ለማሳካት ስምምነቱን በሰቆጣ ከተማ የክልል ርዕሰ መስተዳድሮችና የከተማ ከንቲባዎች በተገኙበት ተፈርሟል። ትግበራው በ14 የአማራና የትግራይ ክልሎች የተለዩ ወረዳዎች ነበር የጀመረው። በመጀመሪያው የትግበራ ምዕራፍ ከተገኙ ልምዶች ለእናንተ ማጋራት የምፈልገው ከፌዴራል እስከ ታችኛው የስራ መዋቅር በተቀናጀ መልኩ በመስራታችን ውጤታማ ሆነናል። በዚህ የትግበራ ምዕራፍ ላይ ችግርን መፍታትና ማህበረሰቡን ማብቃት እንዴት እንደሚቻል ተምረንበታል። ለዚህም ሀገር በቀል የሆኑ የችግር መፍቻ ዘዴዎችን ተጠቅመናል። በዚህ አካሄድ የህብረተሰቡን ግንዛቤ ለማሳደግና ለውጥ ለማምጣትም መጠቀም ችለናል። ሌላው ወረዳ መር የሆነ በጀት ቀርጸን አንድ እቅድ፣ አንድ በጀት፣ አንድ የቁጥጥርና የሪፖርት framework ቀርጸን ወደ ስራ በመግባታችን ቅድሚያ የሚሰጣቸው ጉዳዮችን ለይተን እንድንሰራ አስችሎናል። ተጠያቂነትን የሚያሰፍን አሰራርም ተከትለናል። ለዚህ እንዲረዳን በዲጂታል የታገዘ አሰራርና ቁጥጥርን ተግብረናል። የሰቆጣ ስምምነት እንደ ሀገር የምግብ ፖሊሲያችን ላይ ግብዓት የሚሆን ነገር አግኝተን ተግባራዊ አድርገናል። የፖለቲካ ቁርጠኝነትና ለዘርፉ የተመደበውን ገንዘብ በአግባቡ ጥቅም ላይ ማዋል ለስኬቱ ቁልፍ ምክንያቶች ናቸው። የአፍሪካ ልማት ባንክ፣ ሌሎች ተቋማትና ግለሰቦች ስምምነቱ ውጤታማ እንዲሆን ላደረጉት የገንዘብ ድጋፍ ምስጋና አቀርባለሁ።